ገናና ነው ለዘላለም።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ ጠባቂያችን ዛሬም ጸልይ ላገራችን፣ ዛሬም ጸልይ ላገራችን።
ገብረ መንፈስ ቅዱስ አባታችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ ጠባቂያችን ዛሬም ጸልይ ላገራችን፣ ዛሬም ጸልይ ላገራችን።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ አባታችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን።
ያንበሳው ደቡል ነምሩም ተርቦ በፍቅር ይኖራል የእግሩን ትቢያው ጠግቦ። የባሻዎች ሞገስ የገዳማት ሀብት የባታውያን መምህር አጽናን በሃይማኖት።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ አባታችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን።
ገዳምንሂስ ተግባረ ቅዱስ ሀብተ ፈውስነ ስምከ ላወድስ አኗኗር ግሩም ምድራዊ መላክ ለምነህ አሰጠን ምሕረትን ከአምላክ።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ ጠባቂያችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን።
የስምዖን በረከት የአቅሌስያ ፍሬ የዝቋላ ኮከብ የባሻው ገበሬ ሰይጣን ላሳታቸው ከሕጉ ለወጡ ከስራት ፍታቸው ክብሩን እንዲያደንቁ።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ አባታችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን።
የምድረ ከብ ፀሐይ የጸሎት አርበኛ ከቤት እንዳንርቅ ለምንልለኛ ሰይጣን እንዳይጥለን ዳግመኛ ከሳቶ ገብረ መንፈስ ቅዱስ አጽናን በሃይማኖቱ።
በዝቋላ ደብረ ጸና በምድረ ከናይቷ ዝና ገብረ መንፈስ ቅዱስ ጠባቂያችን ዛሬም ጸልይ ለሀገራችን፣ ዛሬም ጸልይ ለሀገራችን። በዝቋላ ደብረ ጸና በምድረ ከናይቷ
አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
ለ7 ዓመታት በአንድ እግሩ ቆሞ ተጋ በጸሎት በግሩም አርምሞ። ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ በገድሉ ስንኞች ደዌ የሚፈውስ። ይነገራል ስማቸው ከቶ አይጠፋም መታሰቢያቸው በክብር ላይ ክብር ስላለበሳቸው። አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
መሃናይም የእግዚአብሔር ሰራዊት የድሉን ችቦ ያቀጣጠሉት የምስራቹን ወንጌሉን ይዘው ባለም ሰበኩ እንደ ጧፍ በርተው። ይነገራል ስማቸው ከቶ አይጠፋም መታሰቢያቸው በክብር ላይ ክብር ስላለበሳቸው። አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
በጸሎት የተጋ ጸጋ የበዛለት ሲነሳ ለጸሎት የሚያዘንበው ምሕረት የሚከተሉትም ነብርና አንበሳ ገብረ መንፈስ ቅዱስ እስኪ ስምህን ላንሳ። ይነገራል ስማቸው ከቶ አይጠፋም መታሰቢያቸው በክብር ላይ ክብር ስላለበሳቸው። አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
በውበት ደም ግባቷ ያልተመካችበት ንጉሥ ድርጣድስን ያሳፈረች ቅድስት ለክርስቶስ ፍቅር እራሷን አሳልፋ አርሴማ እንላለን ስሟ ካገር ሰፋ። ይነገራል ስማቸው ከቶ አይጠፋም መታሰቢያቸው በክብር ላይ ክብር ስላለበሳቸው። አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን።
እንደ ደመና የከበቡን ብዙ ቅዱሳን አሉን።
አማን በአማን አማን በአማን አማን በአማን አማን በአማን እንደ ደመና የከበቡን ብዙ ቅዱሳን አሉን። እንደ ደመና የከበቡን ብዙ ቅዱሳን አሉን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን ገድሎ ለቅዱስ ወብፁዕ አቡነ ገብረ መንፈስ ቅዱስ ጽሙድ መስተጋድል ዘዝክሩ ወስእረናሁ ሠናይ። ብፁዕ ወቅዱስ ኄር አቡነ ገብረ መንፈስ ቅዱስ ገዳማዊ ዘሠረቀ እምሀገረ ንሂሳ ወእምዳልወ መትሕተ ታሕቲት ምድር ወእምደቡበ ግብፅ ወነበረ ገዳማት 300 ዓመት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አሜን። እርጅና መታሰቡ ያማረ ጽኑ ተጋዳይ ንዑድ ክቡር የሆነ የከበረ አባታችን የገብረ መንፈስ ቅዱስን ገድሉን መናገር እንጀምራለን። ንዑድ ክቡር ደግ አባታችን ገብረ መንፈስ ቅዱስ ከደቡባዊ ግብፅ ከታችኛው አውራጃ ንሂሳ ከምትባል አገር የወጣ ገዳማዊ ነው። በግብፅ ገዳም 300 ዓመት ኖረ። ከዚያም ወጥቶ የኢትዮጵያን ገዳማት ዞረ። በዝቋላና በምድረ ከብድ 262 ዓመትን እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ኖረ። በምድር ላይ እንደ ሰው ሳይሆን እንደ መላእክት ኖረ። በጴጥሮስና በጳውሎስ በዓል መጋቢት 5 ቀን እሁድ ቀን ገድሉን ፈጽሞ አረፈ። አባታችን ገብረ መንፈስ ቅዱስ ጸሎቱ እግዚአብሔር ይማረን ይቅር ይበለን ለዘላለሙ አሜን። በዘመድ በወገን ከከበሩ ከታመኑ ከደጋግ ሰዎች ከብንያም ወገን በሚሆን በንሂሳ ሀገር የሚኖር አንድ ሰው ነበረ። ስሙም ስምዖን ይባላል። የሚስቱም ስም አቅሌስያ ይባላል። ሁለቱም እንደ ዘካርያስና እንደ ኤልሳቤጥ እግዚአብሔርን የሚፈሩ ደግ ሰዎች ነበሩ። ልጅም አልነበራቸውም። ደስ የሚያሰኛቸው ልጅም እንዲሰጣቸው በቀንና በሌሊት እግዚአብሔርን ይለምኑት ነበረ። ጧሪ ቀባሪ ለሌላቸው፣ አሳዳጊ ለሌላቸው፣ ልዩ ልዩ ችግር ላለባቸውም ሁሉ ምጽዋትን ይሰጡ ነበረ። አቅሌስያም ለ30 ዓመት ያህል መካን ሆና ኖረች። ልጅም ስላልነበራት ታዝን ታለቅስ ነበረ። ባሏ ስምዖንም እንዲሁ ያዝን ነበረ። ከተጋቡ ጀምሮ ከ7 ቀን በቀር በግብር አልተገናኙም ነበረ። ስምዖንና አቅሌስያም እግዚአብሔር የዘካርያስንና የኤልሳቤጥን የሐናንና የኢያቄምን ጸሎት እንደሰማ የእኛንም ልመና ቢሰማ ነይ እንለምነው አላት። አቅሌስያም እሺ አለችው። ሁለቱም በብዙ እንባ በጽኑ ሐዘን ጸለዩ። ከዕለታትም በአንድ ቀን አቅሌስያ ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ቆማ ለብዙዎች አርአያ የሚሆን ንጽሕናን የሚወድ ፈቃድህን የሚያደርግ አንተን ደስ የሚያሰኝ ልጅ ስጠኝ ብላ ጸለየች። ያን ጊዜም አብ ወልድ መንፈስ ቅዱስ ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ክብሩ ከሰማይ ከምድር ከፍ የሚል ከሚካኤልና ከገብርኤል ጋር በክብር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ የሆነ በክብር ከነቢያት ከሐዋርያት ጋር የሚስተካከል ልጅን ትወልጃለሽ አላት። ይኸውም ከአንቺ ብቻ አይደለም ለዓለሙ ሁሉ ነው እንጂ። ያን ጊዜም ከሦስቱ አንዱ ተነስቶ በእጁ ባርኳት በሰላም ወደ ቤትሽ ግቢ አላት። እርሷም ደስ እያላት ወደ ቤቷ ገባች። በማግስቱም በቤቷ በር ተቀምጣ ሳለች በዚያች አገር የሚኖር ቄስን መስሎ መንፈስ ቅዱስ ጎበኛት። ሰላም ላንቺ ይሁን፣ ሁል ጊዜ የሚያሳዝንሽ የሚያስለቅስሽ ምንድን ነው? ልመናሽ በእግዚአብሔር ፊት ተሰምቶልሻልና ደስ ይበልሽ አላት። አቅሌስያም በሥራው ሁሉ በፈጣሪና በመድኃኒቴ ደስ ይለኛል፣ ሆኖም ግን ልጅ በማጣቴ አዝናለሁ፣ አለቅሳለሁ አለችው። መንፈስ ቅዱስም ተነስቶ በፊቷ ቆሞ እፍ አለባት። ከዚህም በኋላ ከእርሷ ተሰወረ። በሌላ ቀን አቅሌስያ ወደ ቤተ ክርስቲያን ስትሄድ እባብ በመንገድ ልጇን አስከትላ ስትሄድ አገኘቻት። እናታችን ሔዋንን ያሳሳትሻት፣ አባታችን አዳምን ተድላ ደስታ ካለበት ገነት ያስወጣችው የተረገምሽ አንቺ እባብ እንዴት ልጅን አገኘሽ? ልጅ ለሌለኝ ለእኔ ወዮልኝ፣ ወዮታ አለብኝ አለች። እንግዲህም እያዘነች እየተከዘችም ስትሄድ እርግብም ጫጩቶቿን አስከትላ ስትሄድ አገኘቻት። አባታችን ኖህን ያገለገልሽው የዋሂት ርግብ አንቺ ልጅ ማግኘት ይገባሻል አለቻት። እንዲህም እያለች እያለቀሰች ከቤተ ክርስቲያን ደረሰች። በራሷ ላይም ትቢያ ነሰነሰች፣ ልብሷን ቀደደች። የእመቤታችንን ስዕልም ባየች ጊዜ ከፍቅሯ ብዛት የተነሳ ነፍስ እንደተለያት ሰው ሆነች። ደስ የሚያሰኘኝን ልጅ ስጭኝ፣ ደስ የማያሰኘኝ ከሆነ ግን ማኅፀኔን ዝጊው ብላ ጸለየች። በቀድሞ ዘመን በቅዱሳት አንስት አንዲት ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም የእግዚአብሔር ቃል ልትጠይቅ ሄደች። እግዚአብሔርም ሁለት ልጆችን ሕዝቦችን በማኅፀንሽ አሉ፣ ሁለቱም ልጆች ካንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ልጅ ስለማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። የፍቅሯንም ጽናት ባየች ጊዜ የእመቤታችንን ስዕል ዘንበል ብላ እነሆ ጸሎትሽ ልመናሽ በእግዚአብሔር ፊት ተሰማ፣ አንቺን ደስ የሚያሰኝ ልጅን የሚያገለግል ለሕዝቡ ሁሉ አባት የሚሆን ልጅ እግዚአብሔር ይሰጥሻል አለቻት። ከዚህም ዓለም በሕይወተ ሥጋ አታዩም፣ ከዕረፍቱም በኋላ በመንግሥተ ሰማያት ነው እንጂ። ነገር ግን በእርሱ ፈንታ ስለ ሐዘንሽ ብዛት ስለ ባልሽም የሃይማኖት ጽናት ልጅ ታገኛለሽ። ይህንንም ሄደሽ ለባልሽ ንገሪው አለቻት። አቅሌስያም ከእመቤታችን ስዕል ይህንን የምስራች ቃል ሰምታ ደስ እያላት ወደ ቤቷ ሄደች። የእመቤታችን ስዕል እንዳበሰረቻትም ለባሏ ነገረችው። ሁለቱም በአንድነት ደስ አላቸው፣ እግዚአብሔርንም አመሰገኑ። በዚያችም ሌሊት መጋቢት 29 ቀን እመቤታችን እንዳበሰረቻት አቅሌስያም ጸነሰች። በታኅሳስ 29 ቀንም ደምግባቱ ያማረ ወንድ ልጅን ወለደች። እናትና አባቱም ዘመዶቹም ደምግባቱም ያማረ ሁለመናው የተዋበ ልጅ መሆኑን ባዩ ጊዜ እጅግ ደስ አላቸው። ደምግባቱም ያማረ ሁለመናው የተዋበ ልጅን ስለሰጣቸው እግዚአብሔርንም አመሰገኑ። በዚያችም ቀን መልአኩ ቅዱስ ገብርኤል መጥቶ አቅሌስያን ይህንን ልጅ ስሙን ገብረ መንፈስ ቅዱስ ይባላል ብሎ ከእርሷ ተሰወረ። በዚያችም ሰዓት ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድም በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጅቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁም ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህም በኋላ እናቱ አላቀፈችውም፣ ቆሞ ኖረ እንጂ የእናቱን ጡት አልጠባም። ከዚህም ዓለም ጣዕም አላወቀም፣ ልብስንም አልለበሰም። ያን ጊዜ ከዚያ የነበሩ ያዩ የሰሙ ሁሉ አደነቁ። እናቱም ፈጽማ አደነቀች። 40 ቀንም ከሞላው በኋላ ወደ ቤተ ክርስቲያን ወሰዱት። ሥርዓቱን በሚያዘው ሁሉ ፈጸሙለት። ስሙንም መልአኩ ቅዱስ ገብርኤል እንደነገራት ገብረ መንፈስ ቅዱስ አሉት። ስምዖንም አገልጋዮችን ወደ ሀገሩ ሁሉ መልእክት ላኩና ስለ ተወዳጁ ልጄ የምሳ ግብዣ እናደርግ ዘንድ ክርስቲያኖችን ሁሉ ጥሯቸው አለ። የሮምንም ንጉሥ ከሹማምንቶችም ጋር ጠራው። ንጉሡም ሕፃኑን ባዩ ጊዜ ደስ ተሰኝቶ አቅፎ ሳመው። ሰው ሁሉ ይሰበሰብ ዘንድ ቀንደ መለከትን እንዲነፉ አዘዘ። ሕፃኑን በወርቅ በብር በዕንቁ አስጌጠው፣ ታላቅ ደስታም አደረገ። እናቱም ሞግዚቲቱን መሬት እንዳታስነካው፣ ባማረ በተዋበ ቤት እንጂ ወደ ተርታ ቤት እንዳታስገባው፣ ከማር ከወተት በቀር እህል እንዳታቀምሰው፣ ከመብራትም በቀር ወደ እሳት እንዳታቀርበው አዘዘቻት። ሞግዚቲቷም እሺ አለቻት። ያም ሕፃን 2 ዓመት ኖረ። እግዚአብሔርንም ዓይነ ልቡናውን አበራለት፣ አንደበቱንም ከፈተለት። በሞግዚቷም ጉልበት ላይ ሆኖ ለሥላሴ ሰግዳለሁ ብሎ ሰገደ። ወደ መሬትም ወርዶ በግንባሩ ሰገደ። ሞግዚቲቱም እመቤቴ ያዘዘችኝን አጠፋሁ ብላ ልጁን ያዘችው። ሕፃኑ ገብረ መንፈስ ቅዱስም እናቴ አሳዳጊ መሬት ስላልነካኝ አትዘኚ፣ አታልቅሺ አላት። ከመሬት ተስፈንጥሬያለሁ ወደ መሬትም ተመልሼ እገባለሁና፣ ከመሬት ተፈጥሬያለሁ ወደ መሬትም ተመልሼ እገባለሁና። ሞግዚቲቷም ይህንን በሰማች ጊዜ አንተ ሕፃን ነህ፣ አነጋገርህ ግን እንደ አዋቂ ሰው ነው አለችው። ሕፃኑም እኔ ወደ ገዳም እሄዳለሁ፣ ሥጋዬን እፈትነዋለሁ፣ ሥጋዬም ለነፍሴ አስገዛዋለሁ፣ እንዲሁም ነፍሴ ድህነትን እሻ ዘንድ እንዲህም ይሻለኛል አላት። ሞግዚቷም በሕፃኑ አነጋገር ፈጽማ አደነቀች። ከ3 ዓመትም በኋላ መላእክት እየመሩት ወደ ገዳም ወጣ። ሞግዚቲቱም ከአጠገቧ ፈልጋ ባጣችው ጊዜ ደነገጠች። በመሬትም ላይ ተንከባለለች። በራሷ ላይም ትቢያን ነስንሳ በብዙ ልመና ስላገኙት ልጃቸው ጌቶቼን ምን እላችኋለሁ? ምንስ እመልስላችኋለሁ? ብላ ጮኸች። እመቤቴ በአቅሌስያ ፊት እንዴት እቆማለሁ? አለች። ልጄን ስጪ ባለች ጊዜ ምን እመልስላታለሁ? አለች። የመጥፋቱንም ወሬ በእናቱ በአባቱ ዘንድ በተሰማ ጊዜ ሁለቱም እየተሯሯጡ ሄዱ። ልጃችን ምን ሆነ? ምንስ ያስለቅስሻል? አሏት። ሞግዚቲቷም ሕፃኑን አጣሁት፣ አሁንም የሆነውንም አላወቅኩም። ከዚህም በፊት ወደ ገዳም እሄዳለሁ ብሎ የነበረ ብላ የነገራትን ሁሉ ነገረቻቸው። እናትና አባቷም የነገረቻቸውን ሰምተው ልብሳቸውን ቀደው በራሳቸው ላይ ትቢያ ነስንሰው በግንባራቸው ወድቀው ወዮልን፣ ወዮታ አለብን አሉ። አቅሌስያም ወዮልኝ፣ ወዮታ አለብኝ አለች። የዓይኔን ብርሃን የልቤን እንደ ወይን ደስ የሚያሰኝን መካን ስሆን የወለድኩህን ልጄን አንተን በማጣት የተሸከመች ማኅፀኔ በሐዘን ነደደች። ይልቁንም በድንህን በማጣቴ ሰውነቴ ተጨነቀች። ሞትህን አውቄ ባለቅስ በተሻለ ነበረ። ወይስ እንደ ዮሴፍ ተሸጥክን? እንደ እንግዳ ደርሰህ ከፊቴ የተሰወርክ ልጄ ወዮልኝ እያለች አለቀሰች። መንገደኞችን፣ ነጋዴዎችን ከንፈሮቼን የለመለሙ ፊቴን ያማረ ሕፃን ያያችሁ እንደሆነ ንገሩኝ እያለች አለቀሰች። የሮሙ ንጉሥ የሹሙም የስምዖን ልጅ እንደጠፋ በሰማ ጊዜ ሹማምንቱን አስከትሎ እናት አባቱን ሊያጽናና መጣ። ስምዖንም ቁጥራቸው 100 የሚሆኑ አገልጋዮችን በፍለጋ በሀገሩ ሁሉ ሁለት ሁለት ሆነው እንዲሄዱ አዘዛቸው። ለእያንዳንዳቸው 90 90 99 ወቄት ወርቅንም ሰጣቸው። የልጄን ዜና ስለነገሩኝ የገንዘቤንም እኩሌታ እሰጣችኋለሁ፣ ከግዛቴም ነፃ አወጣችኋለሁ አላቸው። ወታደሮቹም ልጁን ገብረ መንፈስ ቅዱስን ይፈልጉት ዘንድ ከሹሙ ከስምዖን በታዘዘው መሰረት ሁለት ሁለት እየሆኑ ወደ ሀገሩ ሁሉ ሄዱ። ሲሄዱም ገባኦን ከምትባል ሀገር ደረሱ። ጥሪዋ ቀባሪ ለሌላቸው ጧሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናትና ለችግረኞች ሁሉ ምጽዋትን ሰጡ። ምጽዋትን ሲሰጡ ሕፃኑ ገብረ መንፈስ ቅዱስ ከሕዝቡ ጋር ሲከራከር አገኙት። አባታችን ገብረ መንፈስ ቅዱስ እንደሆነ አላወቁትም። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ተገልጾለት አወቃቸው። በልቡም እኔን ይፈልጉ ዘንድ የተላኩ የአባቴ ወታደሮች እነሆ አለ። እናንተ ወንድሞቼ ከወዴት የመጣችሁ ናችሁ? አላቸው። እናንተ አማኞች ስትሆኑ ወደ አሕዛብ ሀገር ለምን ገባችሁ? አላቸው። የሹሙ ልጅ እንደጠፋና ይፈልጉት ዘንድ እንደተላኩም ነገሩት። አባታችን ገብረ መንፈስ ቅዱስም መለሰላቸው፣ ከዚህ ልጅ ምክንያት ብዙ ሐዘን መከራ አያግኛችሁ። የሹሙን ልጅ በሕይወት ቢሆን በሞትም ቢሆን አታገኙትምና ከእርሱ ምትክ ሌላ ልጅ ይወልዳሉ። ስሙንም ኖብ ይሉታል። ትርጓሜውም የመካን ልጅ ማለት ነው። በሰላም ወደ ሀገራችሁ ተመለሱ። ይህንን የትንቢት ቃል ለጌታችሁ ለስምዖን ንገሩት አላቸው። ወታደሮቹም ሰላምታ ሰጥተውት በሰላም ወደ ሀገራቸው ተመለሱ። በደረሱም ጊዜ አባታችን ገብረ መንፈስ ቅዱስ የነገራቸውን ትንቢት ለጌታቸው ለስምዖን ነገሩት። አባታቸው ስምዖንም ይህንን ቃል ሰምቶ ምርር ብሎ አለቀሰ። እናቱ አቅሌስያም ወዮልኝ ብላ እያለች አለቀሰች። ቴዎድሮስም በሀገሩ ሰማዕት ሆነ። አጥንቶቹንም አግኝተውታል። የረአብንም ሐራ ሰማይ አጽማቸውን አግኝቷል። የአንተን አጽም ግን አልተገኘምና የአንተ አጽም ግን አልተገኘምና መኖርህን መሞትህን አልታወቀምና ወዮልኝ ወዮታ አለብኝ እያለች አለቀሰች። የተላኩት ወታደሮችም እመቤታችን አታልቅሺ አሏት። ጸጉር ከለበሰ አንድ ሰው እንዲህ የሚል ቃል ሰማን ብለው አባታችን ገብረ መንፈስ ቅዱስ የነገራቸውን ሁሉ ነገሯት። ይህንንም የትንቢት ቃል አቅሌስያ ሰምታ ለጊዜው ተጽናናች፣ ተረጋጋችን። ብዙ ዘመንም እያዘነች ኖረች። ከዚህም በኋላ ኖብ ተጸነሰ፣ የእግዚአብሔር ፈቃዱ ይሁን ብላ አደነቀች። ጊዜውም ሲደርስ ልጁ ወንድ ልጅን ወለዱ። ልጃቸውንም ባዩ ጊዜ ሐዘናቸው ወደ ደስታ ተለወጠ። ስሙንም ኖብ አሉት። ኖብ ማለት የመካን ልጅ ማለት ነው። አባታችን ገብረ መንፈስ ቅዱስ መላእክት እየመሩት ወደ ገዳም አወጡት። ወደ አልነውም ወደ ጥንት ነገራችን እንመለስ። እየፈጠነም ሲጓዝ በመንገድ ደከመው። ላቡም እንደ ክረምት ዝናብ ሆኖ ወደ መሬት ይወርድ ነበረ። ከዕለታትም በአንድ ቀን ስጋውን ሲገስጽ ሰውነቱን ሲዘልፍ ሰይጣን አንደበቱን የሰለበው ሰውን መስሎ መጣ። ሕፃኑን ሰላም ላንተ ይሁን፣ ለምን ታዝናለህ? አለው። አንተ ሕፃን ነህና ምክሬን ስማኝ፣ እኔ ሽማግሌ ነኝ፣ ከመጽሐፍትም የሰማሁትን እነግርሃለሁ። ብርድ ረሃብ እግዚአብሔርን ያስረሳልና የወደድከውን እየበላህ እየጠጣህ እንዲህም ከአባትህ ቤት መኖር ይሻልሃል ብሎ መከረው። ዓይነ ልቡናውን ብሩህ የሆነው ሕፃን ገብረ መንፈስ ቅዱስም አካሌ ሽማግሌ ይመስላል፣ አነጋገርህ ግን የውሸት ነው። ወደ አባትህ ቤት ሂድ የምትለኝ ጌታችን በወንጌል አባቱና እናቱን ሚስቱን ልጁን ወንድ ልጁንም ሴት ልጁንም እርሻውንም ወርቁንም ብሩንም ስለ ስሜ የተወ በዚህ ዓለም 100 እጥፍ ዋጋ ያገኛል፣ እንዲያውም በዓለም ለዘላለም ሕይወትን ይወርሳል ያለውን አልሰማህምን? አለው። ሰይጣንም ሕፃኑን እኔ መልካም እንዳደረግኩ በረሃብ በጥምም እንዳትሞት መከርኩህ፣ አንተ ግን በክፉ ትመስለኛለህ። እኔ ግን እታገስሃለሁ። አንተ የዋህ ሕፃን ነህና ልጄ ሆይ ወደ አባትህ ቤት መሄድን ከፈራህ በዚህ በረሃብ በጥም በብርድ እንዳልሞት እህል ብላ፣ ውሃም ጠጣ፣ ቅጠልም ልበስ አለው። አንተ ታናሽ ነህ፣ እንዲህም እመክርሃለሁ አለው። ሕፃኑም መልሶ አንተ እርጉም ከኔ ራቅ አለው። አንተ ግን ሽማግሌ መስለህ ነፍሴን ልታጠፋት ትመክረኛለህ። ለፈጣሪ ምን ይሳነዋል? ለወደደው ሰው ድንጋዩንም ዳቦ ውሃውንም ጣፋጭ ወይን ያደርግለታል። ለፀሐዩም ሐሩሩን ቀዝቃዛ ያደርግለታል፣ ብርዱንም ሞቃት ያደርግለታል። የደረቀችውንም ምድር በዝናብ ያጠግብለታል። ያን ጊዜም ቅጠሎችን ታወጣለች፣ ፍሬዎችንም ታፈራለች፣ ፍጥረታትንም ሁሉ ትመግባለች። ሰውም ወደ ገዳም በወጣ ጊዜ ይራባል፣ ይጠማል። ኋላ በመንግሥተ ሰማያት ግን ይጠግባል፣ ይረካል። አንተ ሰይጣን ለእኔስ የልቤን ምክር ይሻለኛል፣ ከእኔ ራቅ አለው። ሰይጣኑም በአነጋገርህ ትርጓሜ ምንድን ነው? የእርጅና ምክንያት የአእምሮዬ ዝሏልና አንተ ሕፃን እስኪ ንገረኝ አለው። እግዚአብሔርም የሰይጣንን ልቡን ሰወረው። ሕፃኑም በዚህ ትርጓሜ ልነግርህ ትወዳለህን? በእውነት እግዚአብሔር በፍጥረቱ ሁሉ የሰለጠነ ነው ብሎ የአነጋገሩን ትርጓሜ ሁሉ አስረዳው። ሰይጣኑም በሕፃኑ አንደበት ይህንን በሰማ ጊዜ ራሱን አዘንብሎ አዝኖ ቆመ። ሕፃኑም ማሳት አልተቻለውምና ሕፃኑን ሰይጣን ነፍሱን ስለማጥፋት ሲያዝን አይቶ አንተ ርጉም ከኔ ራቅ አለው። በፈጣሪ በኢየሱስ ክርስቶስ ኃይል ወደ ገሃነም ውረድ ብዬ አዝሃለሁ አለው። ያን ጊዜም የእግዚአብሔር መልአክ ከሰማይ ፈጥኖ ወርዶ ምድርን ሰንጥቆ ወደ ገሃነም ወረወረው። ከዚህም በኋላ ሰይጣንም እያለቀሰ ወረደ። ወዮልኝ፣ ወዬታ አለብኝ፣ ከዚህ ሕፃን ምክንያት መከራ ደርሶብኛልና አለ። ከዚህም በኋላ ሕፃኑ ወደ እግዚአብሔር ጸለየ። ጸሎቱን ከጨረሰ በኋላ ያም ሕፃን ወደ ሌላ ቦታ ሄደ። በረሃ ለበረሃ ዋሻ ለዋሻም ዞረ። ከዚያም አምላኬ ፈጣሪ ልመናዬን ስማኝ እያለ ጸለየ። ሌላም ብዙ ጸሎትን መላልሶ ጸለየ። ያን ጊዜም የእግዚአብሔር መልአክ እንደ ፀሐይ የሚያበራ ሰማያዊ ኅብስት በእጁ ይዞ ወርዶ እግዚአብሔር እንካ ብላ ብሎሃል አለው። በእኔ ምክንያት ደክመሃልና ከእኔም መልካም ዋጋን እከፍልሃለሁ አለው። ከፊቱም ተሰወረ፣ ወደ ሰማይም ወጣ። ሕፃኑም በጉልበቱ ሰግዶ የተራበውን የምታበላ የተጠማውን የምታጠጣ አምላኬ ፈጣሪ ለአንተ ምስጋና ይገባሃል አለ። ያን መልአኩም እጅ የተቀበለውን ሰማያዊ ኅብስት በላ። ያን ጊዜም ጌታ ከእናቱ ከእመቤታችን ጋር ሆኖ አገኘው። አንተ ሕፃን ከየት አገር መጣህ? ከዚህስ ብቻህን መጣህን? አለው። አዎ፣ በአምላኬ ፍቅር ተስቤ ከእናት ከአባቴ ቤት ተለይቼ ወደዚህ መጣሁ፣ በገዳምም መሞት እፈልጋለሁ አለው። ጌታችንም አንተ ሕፃን ስለሆንክ ልብስም ስላለበስክ ታገስ፣ በረሃውንስ አትፈራምን? አለው። አባታችን ገብረ መንፈስ ቅዱስም ከእናቴ ጋር ሳለሁ እህል አላቀመሰችኝም፣ እኔም እህልን አልበላሁም፣ ውሃንም አልጠጣም፣ ልብስም እንዳልለብስ ለአምላኬ ቃል ገብቻለሁ። አምላኬ ከተወደደ ጸጉር አብቅሎ ሰውነቴን ያለብሰዋልና አለው። ጌታችንም የእምነቱን ጽናት አይቶ ና በቀኜ ቁም አለው። እመቤታችን ቅድስት ድንግል ማርያም እጁን ይዛ እኔንና የልጄን እንደወደድክም እኔም ልጄም እንወድሃለን ብላ እንደተወደደ ልጇ አቅፋ ሳመችው። ጌታችንም በመንፈስ ቅዱስ አጸናው፣ የጀመርከውን ገድል ፈጽም አለው። ጌታችንም ከእመቤታችን ጋር ባረከው። በባረኩትም በኋላ ከፊቱ ተሰወሩ። በዚያችም ቀን እግዚአብሔር መልአኩ ገብርኤልን እኔ የመረጥኩትን ሕፃን ወዳለበት ሂድ፣ ሕፃኑም ብዙ ገዳማውያን መነኮሳት ወዳሉበት ገዳም ወስደህ በቤታቸው ደጃፍ አኑረው አለው። አበምኔቱም አባ ዘመደ ብርሃንን ሕፃኑን በቤትህ በር ወስደህ ከሴቶች ሁሉ ከእርሳቸውም ስለተመረጡ ከዚህ ዓለም ወጥቼ ከስጋዋ ስጋ ከነፍሷም ነፍስ ነስቼ ሰው እስክሆን ድረስ በመላእክት እጅ ሰማያዊ መብልና ሰማያዊ መጠጥን 12 ዓመት ሙሉ እየተመገበ ቤተ መቅደስ እንዳደገች እንደ እናቴ እንደ ማርያም ወደ መቅደስ አስገባው። እርሱንም ወድጄዋለሁና ንጹሕ አድርጌ ፈጥሬዋለሁና የመንፈስ ቅዱስ ማደሪያ ነውና ምድራዊ ምግብንም አይበላም፣ ምድራዊ መጠጥንም አይጠጣም። ምግቡም መንፈሳዊ ምግብ ነው እንጂ ሰው የሚኖረው በእንጀራ ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃልም ነው እንጂ ብሎ አዘዘው። የእግዚአብሔር መልአክ ቅዱስ ገብርኤልም ሕፃኑም ወዳለበት ፈጥኖ ወረደና በክንፉ አቅፎ ሳመው። ሴት ልጇን በጀርባዋ እንደምታዝል በክንፉ አዝሎ እስከ ሰባቱ ሰማያት አሳረገው፣ ከእግዚአብሔር ፊትም አደረሰው። ጌታም መልአኩ ቅዱስ ገብርኤልን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና እኔን እንደ ሳመችኝ ትሳመው ትባርከው። ዳግመኛም የቀደሙ አባቶቻችን አዳምና አቤል፣ ሴትና ሄኖስ፣ ቃይናንና መላልኤል፣ ያሬድና ሄኖክ፣ ማቱሳላና ላሜህ፣ ኖህም ወዳሉበት ውሰደው ይሳሙት ይባርኩት። አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበትም ውሰደውና ይባርኩት። እንዲሁም ነቢያትና ሐዋርያት ወዳሉበት ውሰደውና ይባርኩት። የተረገመ በንጉሥ ሄሮድስ እጅ በእኔ ምክንያት የተገደሉ ሕፃናት ወዳሉበትም ውሰደው። በዓለም ፍጻሜ በመንግሥተ ሰማያት ከእኔ ጋር ነግሶ እንደሚኖር ይወቁ። እኔ መርጬዋለሁና ሁሉም እርሱን ባዩ ጊዜ ደስ ይበላቸው። ዳግመኛም መልአኩ ወደ እኔ ይዘኸው ና አለው። ያን ጊዜ መልአኩ ገብርኤል አባታችን ገብረ መንፈስ ቅዱስን እመቤታችን ድንግል ማርያም ወዳለችበት ወሰደውና አቅፋ ሳመችው፣ ባረከችውም። ዳግመኛም ቅዱሳን ሁሉ ወዳሉበት ወሰደው፣ ሁሉም ባረኩት። ሁሉም ከባረኩት በኋላ ወደ እግዚአብሔር መልሶ ወሰደው። ጌታችንም ከእኔ ጋር ነግሰህ ትኖራለህና ጽና፣ በርታ፣ በአንተ ላይ የሚደርሰውን መከራ ሁሉ ታገስ፣ ከአንተ ቃል ኪዳን ሰዎች ሁሉ ይድናሉና አለው። ያን ጊዜም መልአኩ ገብርኤል አባታችን ወደ አባ ዘመደ ብርሃን ወረደ። ከቤቱም ደጃፍ አስቀመጠው። መልአኩ ገብርኤልም ወደ አባ ዘመደ ብርሃን ገብቶ እግዚአብሔር ያዘዘውን ሁሉ ነገረው። መልአኩ ከእርሱ ከተለየ በኋላ አባ ዘመደ ብርሃንም ፈጥኖ ተነስቶ መልአኩ ቅዱስ ገብርኤል የነገረውን ሁሉ እውነት እንደሆነ ይረዳ ዘንድ ወደ ውጭ ወጣ። መልአኩም እንደነገረው ደስ የሚያሰኝ ሕፃን ከውጭ ቆሞ አገኘ።
ባየውም ጊዜ አባ ዘመደ ብርሃን ፈጽሞ ደስ አለው። ለእግዚአብሔር የባሕሪ ስግደትን አቀረበ። ሕፃኑንም አንስቶ አቅፎ ሳመው፣ ወደ ቤቱም አስገባው። በክብር በሥርዓትና እግዚአብሔርን በመፍራትም አሳደገው። የዳዊትን መዝሙርን የብሉይና የሐዲስ ኪዳን መጻሕፍትንም ሁሉ አስተማረው። በሚማርበትም ጊዜ አስቀድሞ የተማረ ይመስል ነበር። የነገሩትንም ፈጥኖ ይዝ ነበረ። ለሰው እውቀትን የሚገልጽ መንጋውንም የሚጠብቅ መንፈስ ቅዱስ አድሮበታልና። ትምህርቱን ከፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ታየው፣ አነጋገረው። ስለ እኔ ደከምክ፣ የመንግስቴንም ወራሽ ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን አለው። የወደድክም በሰውነትህ ላይ ጸጉር ይበቅላል፣ ልብስም ይሆንሃል። ነገ ማልደህ ወደ ጳጳሱ አብርሃም ሂድ፣ የሚያዝህን ሁሉ አድርግ አለው። ይህንንም ነግሮት ወደ ሰማይ አረገ። ያን ጊዜም ከሰውነቱ ጸጉር ወጣ፣ መላ ሰውነቱም እንደ ልብስ አለበሰው። ያን ጊዜም ሕፃኑ ገብረ መንፈስ ቅዱስ ደስ አለው። በምድር ላይ ሰግዶ ከነገስታትም ልብስ የተሻለውን የሚበልጠውንም ያለበስከኝ ጌታዬ አምላኬ ምስጋና ላንተ ይገባሃል አለው። በማግስቱም አባታችን ገብረ መንፈስ ቅዱስ እግዚአብሔር እንዳዘዘው ተነስቶ ወደ አባ አብርሃም ሄደ። በመንፈስ ቅዱስም ጸና፣ ባሕርንም እንደ የብስ ተሻገራት። ወደ ጳጳሱም ከመድረሱ በፊት ጌታችን ተገልጾ ጳጳሱ አብርሃምን አነጋገረው። እነሆ ጸጉር የለበሰ ሰው ወደ አንተ ይመጣልና በደስታ ተቀበለው፣ የክህነቱንም ስልጣን ስጠው፣ የመነኮሳትንም ልብስ አልብሰው አለው። ጌታችንም ይህንን ተናግሮ ወደ ሰማይ አረገ። ሊቀ ጳጳሱ አብርሃምም ደስ አለው። ይህንን ታላቅ ክብር ለሰጠኝ ለእግዚአብሔር ምስጋና ይገባዋል ብሎ በምድር ላይ ሰገደ። ጳጳሱም ጸሎቱን ከፈጸመ በኋላ አባታችን ገብረ መንፈስ ቅዱስ ከበር ቆሞ አውሎግሶንን ሶስት ጊዜ አለ። አውሎግሶን፣ አውሎግሶን፣ አውሎግሶን አለ። ጳጳሱ አብርሃምም ይህንን ሰምቶ ጌታዬ የነገረኝን ሰው እነሆ መጣ አለ። ተነስቶም ተቀበለው፣ እጅም ነሳው። ከወዴት ሀገርም መጣህ አለው። አባታችንም ከአንተ ጋር በረከት እቀበል ዘንድ ከንሂሳ ሀገር መጣሁ አለው። እግዚአብሔርም ያዘዘህን ሁሉ አድርግልኝ አለው። ጳጳሱ አብርሃምም በፍርሃትና በትሕትና መነኩሴ መሆን ትሻለህን? አንተ በዕድሜ ታናሽ ነህና አለው። አባታችንም አባቴ ሆይ ጸሎትህ እንድትራዳኝ ስለ እኔ ጸልይልኝ። የጻድቅ ሰው ጸሎት ብዙ ትራዳለችና ግዳጅም ትፈጽማለችና። እኔ በፍቃዴ ወደ አንተ አልመጣሁም፣ ፈጣሪ እግዚአብሔር አዞኝ ነው እንጂ አለው። ሊቀ ጳጳሱም ይህንን ነገር በሰማ ጊዜ የልቡን ቅንነት የሃይማኖትንም ጽናት አይቶ ፈጽሞ ደስ አለው። መንፈሳውያን አባቶችን የሚሰበሰቡ ዘንድ አዘዘ። ብዙ አባቶችም ተሰብስበው በአንድነት ባረኩት። በረከትንም ከተቀበለ በኋላ ሊቀ ጳጳሱ አባ አብርሃምም ዲቁና ሾመው። እንደ ሰማዕቱ እንደ እስጢፋኖስም ጸጋና ሞገስን የተመላ ሆነ። ይህ አባታችን ገብረ መንፈስ ቅዱስ ምግባሩ የቀና ሃይማኖትም የጸና ነውና የመነኮሳትን ልብስም አለበሰው። የምንኩስና ስርዓትንም ፈጸመለት። እንደ እንጦንስ እና መቃርስ የከበረ አክሴማንም አደረገለት። ከወገቡም ማቅና ቅናተ ዮሐንስን አሰረለት። ከጥቂት ቀናትም በኋላ ቅስናን ሾመው። እግዚአብሔር ያዘዘውን ሁሉ ፈጸመለት። ሕፃኑም አደገ፣ በኃይልና በመንፈስም በረታ። በእግዚአብሔርና በሰውም ዘንድ እውቀትና ጥበብን የተመላ ሆነ። ሊቀ ጳጳሱ አብርሃምም ልጄ ሆይ ጌታዬ እግዚአብሔር ያዘዘኝን ሁሉ ፈጸምኩልህ። ክህነትህንና ምንኩስናህንም በቅንነትም በታማኝነት ጠብቅ አለው። ዳግመኛም ወደ ሀገር ወደ ንሂሳ ተመልሰህ ስርዓተ ገዳምን፣ ሕገ ምንኩስናን፣ የእውቀትንም ምክርም መጽሐፍትንም ከአበምኔቱ ከአባ ዘመደ ብርሃን ተማር አለው። በዚያም ቁጥራቸው 309 የሆነ በኃጢአት ያልረከሱ ንጹሐን አባቶች አሉና። ይህንን ተናግሮ ከጨረሰ በኋላ ሰላምታ ሰጡት፣ በሰላም ተሰናበተው። አባታችን ገብረ መንፈስ ቅዱስም ሊቀ ጳጳሱ እንዳዘዘው ወደ ሀገሩ ወደ ንሂሳ ሄደ። ወደ አበምኔቱ ወደ አባ ዘመደ ብርሃን ደርሶ አውሎግሶን፣ አውሎግሶን፣ አውሎግሶን አለ። አበምኔቱም ሊቀ ጳጳሱ እንደላከው በመንፈስ ቅዱስ አውቆ ወደ እርሱ መጥቶ ሰላምታ ሰጠው። ደህና መጣህን? አለው። አባታችንም አዎ በደህና መጣሁ አለው። ሊቀ ጳጳሱም ያዘዘውን ሁሉ ነገረው። አበምኔቱ አባ ዘመደ ብርሃንም የአባታችንን የአነጋገሩን ማማር የአንደበቱንም ቅልጥፍና ባየ ጊዜ አደነቀ። በስውር የመንፈስ ቅዱስ ኃይልም እንዳደረበት ያይ ነበርና። አበምኔቱም መንፈሳውያን አባቶቻችን ሁሉ ይሰበሰቡ ዘንድ አዘዘ። ሁሉም ከተሰበሰቡ በኋላ ሊቀ ጳጳሳቱ ያየውን ሁሉ ነገራቸው። እነርሱም ይህንን ሰምተው የእግዚአብሔርን ሰላም ከእርሱ ጋር ይሁን ብለው ሰገዱ። አባታችን ሊቀ ጳጳሱ ደህና ነውን? አሉት። አዎ ደህና ነው አላቸው። ከአባታችን ከአባ ዘመደ ብርሃን የገዳምን ሥርዓት የመነኮሳትን ሕግ እማር ዘንድ ወደዚህ ላከኝ አላቸው። እነርሱም እግዚአብሔር የልብህን ሐሳብ ይፈጽምልህ ብለው ወደ ቤታቸው ገቡ። አባታችንም ሊቀ ጳጳሱ እንዳዘዘው ሕገ ምንኩስናን ትምህርቱን ቀጠለ። አባታችን ገብረ መንፈስ ቅዱስም እህል ሳይበላ ውሃ ሳይጠጣ ልብስን ሳይለብስ ብዙ ዓመትን ኖረ። አበምኔቱ ብቻ ነው እንጂ ሌሎችም አያውቁም ነበረ። ቅጠልን አምጥተው እንካ ብላ ይሉት ነበረ።
እርሱም እንደሚበላ ሰው ተቀብሎ ለሌላ ሰው ይሰጥ ነበረ። ትምህርቱንም ከፈጸመ በኋላ በአንድ ልቡ ጸሎቱን ጀመረ። ከብዙ ድካምም በብዙ ትጋትም ኖረ። ጌታ በወንጌል ነፍሱን ሊያድናት የሚወድ ይጣላት፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስም በእግዚአብሔር ዘንድ ለኃጥአን ፍዳ ለጻድቃንም ዋጋ እንዳለ ተረዳ። ጌታችን ከዕለታት በአንድ ቀንም ተገልጾ የመነኮሳት ክብራቸውን በመንግሥተ ሰማያት ከ70 አርድእት ክብር ይለያል አለው። አባታችን ገብረ መንፈስ ቅዱስም አቤቱ ጌታዬ ሆይ፣ አበምኔቱ ያዘዘኝን ሁሉ እነሆ ፈጸምኩኝ። ከእንግዲህ ወዲህ ግን ከአንደበቴ የወጣ ስእለቴን እፈጽም ዘንድ እወዳለሁ። በበረሃም እሞታለሁ፣ ሰው የሌለበትም በረሃ ከአራዊት ጋር መኖርን እሻለሁ አለው። ጌታችንም ወዳጄ ገብረ መንፈስ ቅዱስ እንደወደድክ ይሁንልህ፣ እኔም ሁል ጊዜ ከአንተ ጋር ነኝ። የብርሃን ሰረገላን ሰጠሁህ፣ ከዚያም ተጭነህ ወደ ወደድከው ሂድ አለው። አባታችን ገብረ መንፈስ ቅዱስም ይህንን ሰምቶ ተደሰተ። ጌታ ተገልጾ እንዳናገረው ወደ አብርሃም ሂድ፣ ወደ በረሃም ሂድ ብሎ እንዳዘዘው ይነግረው ዘንድ ወደ መምህሩ ሄደ። መምህሩም እግዚአብሔር እንዳዘዘው ሂድ ብሎ ባርኮ በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም እንደ ነፋስ እየፈጠነ ሄደ። ቤተልሔም ደርሶ ወደ እርሷም ተመለከተ። ክርስቶስ የተወለደብሽ ቤተልሔም ሰላምታ ላንቺ ይገባሻል አላት። ክርስቶስ የተኛባትን በረትም አይቶ እጅ ነስቶ አማኑኤል የተኛብሽ በረት ሰላምታ ላንቺ ይሁን፣ ላንቺ ይገባል አላት። ዳግመኛም ሄሮድስ ያስፈጃቸው የሕፃናት ደም የፈሰሰባትን አይቶ በዚያ አልቅሶ ሄደ። ናዝሬት ገብቶ የዓለም ሁሉ ጌታ ያደገብሽ የናዝሬት ሆይ ሰላምታ ላንቺ ይገባሻል አላት። ጸሎቱን ካደረሰ በኋላም ሰገደ። ከዚያም ወጥቶ ሄደ። የመጀመሪያውም ተአምር ወዳደረገበት ገሊላም ገባ። ጌታችን ከቆመበት ቦታ ላይ ሰገደ። በዚያም ወጥቶ የዓለም ሁሉ ንግሥት እመቤታችን ወደ ተመላለሰችበት ቁስቋም ደረሰ። ወደ ዮርዳኖስም ደርሶ የጽድቅ ፀሐይ ክርስቶስ የተጠመቀብህ ዮርዳኖስ ሰላምታ ላንተ ይገባል አለ። ከዚያም ገብቶ ተጠመቀ። ከዚያም ወጥቶ የእግዚአብሔር ሀገር ወደምትሆን ደብረ ዘይት ሄደ። ወደ ደብረ ታቦርም ሄደ። ጌታችን ወደ ተመለሰባት፣ ወደ ተሰቀለባት፣ ወደ ተቀበረባትም ሁሉ ደረሰ። በጎልጎታም ሳለ ጌታችን ተገልጾ እኔ እናቴም ወደ ተመላለስንባቸው ቦታዎች ሁሉ ተመላለስክ፣ ስለ እኔም ብዙ መከራን ተቀበልክ። ወዳጄ ገብረ መንፈስ ቅዱስ ሆይ ሰላም ላንተ ይሁን አለው። እኔም ተድላ ደስታ ያለበትን ገነትን እሰጥሃለሁ፣ እንደ ወዳጄ እንደ አቤልም መንግሥቴን አወርሰዋለሁ አለው። ጌታችንም ይህንን ቃል ኪዳን ሰጥቶት በታላቅ ክብር ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም ይህንን ቃል ኪዳን ሰምቶ ደስ አለው። ከዚህም በኋላ ተመልሶ ሰው ወደማይደርስበት በረሃ ሄደ። እንደ ሐዋርያት ልዩ ልዩ ተአምራትን ያደርግ ጀመረ። አጋንንትን አወጣ፣ ድውዮችን ፈወሰ፣ ለምጻሞችን በቃሉ አነጻ። አጋንንት ያደሩባቸውን ሰዎችንም ሁሉ ከአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ባመኑ ጊዜ ከደዌያቸው ይፈወሱ ነበረ። ከሐዋርያት ምንም በምንም አላነሰም። የአባታችን የአቡነ ገብረ መንፈስ ቅዱስ ትምህርቱን ዜናውንም ሃይማኖቱንም ሰምተው ከአሳቢርስ፣ ከንሂሳ፣ ከምስር፣ ከግብፅ አገር ብዙ ሰዎች ካህናትም ዲያቆናትም መጡ። አባታችን ገብረ መንፈስ ቅዱስ መጻተኞችን ይወዳልና መንፈሳዊ አባቱ አባ ዘመደ ብርሃንም እንዳስተማረው በጾም በጸሎት መወሰንን በንጽሐ ሥጋ በንጽሐ ነፍስ ጸንቶ እንዲኖር ሕገ እግዚአብሔርን አስተማራቸው። ኃጥአንንም እግዚአብሔር ወደ ማወቅ ይመልሳቸው ነበረ። ጻድቃንንም የጀመሩትን መልካም ሥራ እንዲፈጽሙ ጥበብን ያስተምራቸው ነበረ። መምህራንም በቅንነት እንዲያስተምሩ ይመክራቸው ነበረ። የባልንጀራቸውን በደል ካልተዉ ጥቅም የላቸውም። ከዕለታትም በአንድ ቀን ወደ አባታችን ገብረ መንፈስ ቅዱስ አንድ ካህን ከሩቅ አገር መጣ። ከእርሱም የደረሰበትን ነገር ሁሉ ነገረው። ሰውም ብዙ ኃጢአትን ቢሰራ በንስሐ ይድናልን ብሎ አባታችን ገብረ መንፈስ ቅዱስን ጠየቀው። አባታችንም ጌታችን ኢየሱስ ክርስቶስ በወንጌል ኃጥአንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ያለውን አላስተዋልክምን? ልጄ ሆይ እግዚአብሔር ምሕረቱ የበዛ መዓቱ የራቀ ታማኝ ይቅር ባይ አምላክ ነውና አለው። ያን ጊዜም ብፁዓዊ አባታችን ገብረ መንፈስ ቅዱስ ኃጢአተኛ ኃጢአት ሰርቶ በንስሐ ቢመለስ በኃጢአት እንደማይሞት መንፈስ ቅዱስ እየገለጸለት ከዚያም ካህን ንስሐ ለዛም ካህን ንስሐ ሰጠው። አባታችን ገብረ መንፈስ ቅዱስም ንስሐ ከሰጠው በኋላ ያም ካህን ደስ እያለው ወደ ቤቱ ተመለሰ። አባታችን ገብረ መንፈስ ቅዱስ ሲያስተምር ትምህርቱን ይሰሙ ዘንድ ብዙ ሰዎች ወደ እርሱ ይመጡ ነበረ። መንፈስ ቅዱስ አድሮበት ነበርና ብዙ በሽተኞችም በጸሎት አምነው ይፈወሱ ነበርና ለኃጢአተኞችም ስርየት የሚለምንላቸው ነበረ። ከእግዚአብሔር ዘንድ ምሕረትን ይቅርታንም ይሰጣልና። ከዕለታትም በአንድ ቀን ሰዎች እየመሩት አንድ ዓይነ ስውር ወደ አባታችን መጣ።
አባታችን ገብረ መንፈስ ቅዱስም በጸሎት ዓይኖቹን አበራለት። እርሱም ዓይኖቹ ስለበሩ ደስ እያለው ወደ ቤቱ ተመለሰ። ዜናውንም በዓለሙ ሁሉ ተሰማ። ከእርሱም ዘንድ ድኅነትን ስላገኘ በቦታውም እስከሚጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቦታውም ከተማ ሆነ። አባታችን ገብረ መንፈስ ቅዱስ ግን ሰዎች መልካም ስራን ተጋድሎንም ስላወቁበት እጅግ አዘነ። እንዲህም አለ፣ ሰዎች እንዳያውቁኝ በዚህ ዓለምም ውዳሴ ከንቱ እንዳይሆንብኝ ከዚህ ቦታ ወደ ሌላ ሀገር እሄዳለሁ አለ። አባታችን ገብረ መንፈስ ቅዱስም በዚህ ሐሳብ እያለ መልአኩ ቅዱስ ገብርኤል መጥቶ ቀድሞ እንዳወጣሁህ አሁንም ወደ ሰማይ ላውጣህ አለው። በክንፉም አቅፎ ወደ ሰማያት አሳረገው። በእግዚአብሔርም ፊት አቀረበው። ዳግመኛም አብርሃምን፣ ይስሐቅን፣ ያዕቆብን 15ቱም ነቢያት 12ቱም ሐዋርያት ቅዱሳን ሁሉ ወዳሉበትም አደረሰው። ጌታችንም ከሁላችሁ የተወለደ በገድሉም የሚበልጣችሁ በክብር የሚመስላችሁ ወደ እኔ በመጣ ጊዜ ከእኔ ጋር ነግሶ የሚኖር እንደ እናቴ እንደ ማርያም ንጹሕ የሆነ ይህንን ጻድቅ እጅ ንሱት፣ ውደዱት፣ ባርኩት አላቸው። ጌታችንም ለአባታችን በአንድነት በሦስትነት ተገልጾለት እጁንም ዘርግቶ አቅፎ ሳመው፣ ባረከውም። በልመና በጸሎትም በሲኦልም የምታወጣቸው ብዙ ነፍሳት አሉና ከሰውም ተለይተህ ወደ በረሃ ግባ፣ ከአንበሶችና ከነምሮችም ጋር ኑር አለው። ከዚህም ቁጥራቸው 60 የሚሆን አንበሳና 60 ነብሮችንም ሰጠው። አባታችን ገብረ መንፈስ ቅዱስም ጌታችን እነዚህን የሰጠኸኝን አንበሶችና ነብሮች ምን ይመገባሉ ጌታዬ አለው። ጌታችንም የረገጥከውን የእግርህን ትቢያ ልሰው ከዚያም ይጠግባሉ፣ ወደ እኔም እስክትመጣ ድረስ ይህ ምግብ ይሆናቸዋል አላቸው። ከዚያም የነበሩትን ይህንን ነገር ሁሉ ሰምተው አደነቁ። እነርሱም መላእክት ናቸው። ዳግመኛም ልብስ ሳይለብሱ ራቁትን ባገኙት ጊዜ አደነቁ። ጌታችንም ቅዱስ ገብርኤልን ያወርደው ዘንድ አዘዘ። ቅዱስ አባታችንም ወደ ቀድሞ ቦታው መለሰው። አባታችን የጌታውን ቃል ሰምቶ ከቀድሞ ቦታው ወደ ሌላ በረሃ ሄደ። በውስጧም ተቀመጠ። ሕዝቡም ባጡት ጊዜ ፈጽሞ አዘኑ። ስላደረገላቸውም ልዩ ልዩ ተአምራት ጽኑ ልቅሶን አለቀሱ። ለአምላኩ በቀንና በሌሊት ስለ መገዛቱም ስለ ብዙ ድካምም መልካም ስራውን ሁሉ አለቀሱ። ከ100 ዓመት በላይ በእንዲህ እያለ መልካም ስራን ጸንቶ ኖረ። ከሰውም ተለይቶ ወደ በረሃ ገባ። ወዳልነው ወደ ቀድሞ ነገራችን እንመለስ። የበጋውም ሐሩር የክረምቱም ቁር ታግሶ በዚያ ለብዙ ዓመታት መከራ በመከራ ቆየ። ልብስንም አልለበሰም፣ ራቁቱንም ኖረ እንጂ። በወገቡም ማቅ መታጠቂያ ነበረው። ራቁቱንም በቀዝቃዛ ስፍራ ቆሞ ይጸልይ ነበረ። ከውርጭ ቅዝቃዜ የተነሳ ሰውነቱ ደርቆ ነበረ። ነፍሱንም ነፍሴ ሆይ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እወቂ፣ ጽኚ፣ በርቺ አላት። በቀንና በሌሊት በጾምና በጸሎት በስግደትና በቁመት ስጋውም እስከሚደርቅ ቆዳውም ከአጥንቱ ጋር እስከሚጣበቅ ድረስ ጸንቶ ኖረ። ምግብም አልነበረውም። በእንጨትም ፍሬ ቢሆን ስርም ቢሆን ቅጠልም ቢሆን ሳርንም ቢሆን ሌሎች ገዳማውያን የሚመገቡትንም ቢሆን ለስጋው ምንም ምክንያት አልሰጠውም። መላእክትም ዘወትር ይጎበኙት ነበርና በስራውም በአኗኗሩም ይመስላቸዋልና ከቀደሙት ቅዱሳን አባቶቻችን በስራው በአኗኗሩ የሚመስል የለምና። በምድር ላይ ድካምን አበዛ። ምድራዊ ምግብን አልተመገበም፣ ውሃንም አልጠጣም፣ ልብስንም አልለበሰም። በምንም ምንም ለስጋው አላደላም። አባታችን ገብረ መንፈስ ቅዱስም በእውነት መላእክትን መሰለ። ለዚህም ዓለም ስለ ምድራዊ መብል አልተጨነቀም። ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ስለዚህም ምግብ ሰማያዊ ህብስትም ሆነ። ይህንንም ቢሆን እየበላ አይደለም። ይህንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግባል ይረካል እንጂ። ነቢዩ ዳዊት ክብርህን በማየት እጠግባለሁ እንዳለ አባታችን ገብረ መንፈስ ቅዱስ የጌታችን ኢየሱስ ክርስቶስን ቃል እንዳይታበል አውቆ ጸና እንጂ አልተጠራጠረም። ልብስ ይለብስ ዘንድ አልወደደም። እግዚአብሔር በሰውነቱ ሁሉ ጸጉር አበቀለለት እንጂ። ይኸውም እንደ ልብስ ሰውነቱን የሚሸፍን እንደ በግ ጠጉርም ያለ ነው። ጽሕሙ ያማረ ነው፣ እንደ ቁራ የጠቆረ ነው፣ እንደ ነጭ ሐርም የተጎነጎነ ነው። ግርማውም እንደ አንበሳ የሚያስፈራ የሚያስደነግጥ ነው። ቁመቱም እንደ ዘንባባ ነው። የመዓዛውም ዋጋው እንደ በዛ ጵስንጥቂስ እንደሚባል ሽቱ ጣፋጭ ነው። የመዓዛውም ሽታ ገዳሙን መላው። ፊቱም እንደ እግዚአብሔር መልአክ ያበራል፣ በጽሕሙም የተከበበ ነው። የትሩፋቱንም ነገር ለመናገር ባሰብኩ ጊዜ ቃል ያጥረኛል። ገድሉ ትሩፋቱ በባህር ዳር ካለ አሸዋ በዝናብ ነጠብጣብም ይልቅ ይበዛልና።
ከገድልህ ከትሩፋትህ ማናቸውን እናገራለሁ? አንተ ከሁሉ ትበልጣለህና ትከብራለህምና። ሰማይንና ምድርን ፀሐይንና ጨረቃን ከዋክብትንም የእግርህንም ትቢያ አያህሉህምና። ነቢያትና ሐዋርያት ዘመዳችን ይሉሃል። መላእክት ሊቃነ መላእክት በክንፋቸው ይሸልሙሃል። እመቤታችን ማርያም ልጄ ወዳጄ ትልሃለች። የተወደደው ልጇንም ትመስልሃለችና ትመስላለህና። እግዚአብሔር አባታችን ገብረ መንፈስ ቅዱስን ከእናቱ ማኅፀን ጀምሮ መረጠው። እግዚአብሔር ነቢዩ ኤርምያስን በእናትህ ሆድ ሳልሠራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ እንዳለ፣ በተፈጥሯቸው ወደ ላይ ሊበሩ ከማይችሉ ከዱር እንስሳት ይልቅ በተፈጥሮ እንደ ነፋስ የሚበሩ የሰማይ ወፎችን እዩ። የዱር እንስሳትንም ሁሉ በእግር ይሄዳሉ እንጂ በክንፍ የላቸውም። እግዚአብሔር በቸርነቱ ያስበውና በምሕረቱም የጎበኘው ይህ አባታችን ገብረ መንፈስ ቅዱስ ወደ ፈለገው ቦታ ድንገት ይደርስ ነበረ። ወደ ገደል እንደ ዛፍም በክንፉ የሚበር ወፎችንም መሰለ። እናት አባቱን አላወቀም። በተወለደበትም ቤት ከዘመዶቹ ጋር አልኖረም። እንደ መላእክትም ከሰው ተለይቶ ኖረ። የብርሃን ሰረገላ እንደ መላእክትም ይበራልና። መላእክት በቀንና በሌሊት ያለ እረፍት ምስጋና ለእግዚአብሔር እንደሚያቀርቡ አባታችን ገብረ መንፈስ ቅዱስም ያለ እረፍት ለእግዚአብሔር ምስጋናን ያቀርባል። ለልዑል እግዚአብሔርም ቃሉን የሚሰሙ ሕጉን የሚጠብቁ መላእክት ጽኑዓን ኃያላን እንደሆኑ አባታችን እንደ መላእክት ምስጋናን ያበዛል። ሰውም ከተፈጥሮ ደካማ ነው። መላእክት ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም፣ አይታመሙም፣ አይሞቱም። መላእክት ተፈጥሯቸው ከእሳት ከነፋስ ነውና ወይም ከማይታይ ከማይዳሰስ ነውና። ነቢዩ ዳዊት በመዝሙሩ መላእክቱ በመንፈስ ቅዱስ በመንፈስ አገልጋዮቹም የእሳት ነበልባል የሚያደርጋቸው ብሎ እንደተናገረ የሰው ተፈጥሮ ግን ውሃ፣ መሬት፣ ነፋስ፣ እሳት ነውና ይኸውም እንደ ሸክላ ሰሪ ስራ ነው። ይህ አባታችን ገብረ መንፈስ ቅዱስ ግን ከመላእክት ጋር ተባበረ። የሚነጋገረውም ከመላእክት ጋር ነው እንጂ ከሰው ጋር አይደለም። እርሱ እንደ መላእክት ንጹሕ ነውና መጽሐፍ መላእክትን በየወገናቸው ያመሰግናሉ እንዳለ አባታችን ሥጋ እንደለበሰ ሆኖ እንደ መላእክትም ዘወትር ያመሰግን ነበረ። ስለዚህም ነገር ቅድስና፣ ንጽሕና፣ ምስጋናን ማዘውተሩ መላእክትን አስመሰለው። ነቢዩ ዳዊትም ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም፣ ለዓይኖቼም መኝታን ለቅንድቦቼም እንቅልፍም ለጉንጮቼም ዕረፍትን አልሰጥም፣ የእግዚአብሔር ቦታ የያዕቆብ አምላክ ማደሪያን እስካገኝ ድረስ ብሎ የተናገረውን አስቦ ቀንም ሌሊትም አይተኛም ነበረ። አባታችን ገብረ መንፈስ ቅዱስም በእውነት የዳዊትን ትንቢት ፈጸመ። ወደ ቤቱ ጥላ ውስጥ እንዳይገባ ወደ መኝታውም አልጋ እንዳይወጣ ፈጽሞ ማለ። የመላእክት አለቃ ቅዱስ ገብርኤልም ከእናት ከአባቱ ቤት ከወጣ ቀን ጀምሮ ወደ እናት አባቱ ቤት አልተመለሰም። የግብፅን ገዳማት ዞረ እንጂ ለማደሪያውም ዋሻ ለመኝታውም ምንጣፍ አልፈለገም። ኦሪት ሔዋን ዕፀ በለስን ባየች ጊዜ ቀጥፋ በላች፣ አዳምንም አበላችው። ለሁለቱም ዓይኖቻቸው ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ፣ አፈሩም። የበለስንም ቅጠል ሰፍተው በራሳቸው ግልድም አደረጉ እንዳለች። ቅዱስ አባታችን ቅጠል ሳርም ቢሆን አልለበሰም፣ ለሥጋውም ምንም ምንም ምክንያት አልሰጠውም። ከእናቱም ከአባቱም ቤት ከወጣ ጊዜ ጀምሮ ለብዙ ዘመናት ራቁቱን ኖረ እንጂ ልብስን መልበስ አልወደደም። ከእናቴ ማኅፀን ራቁቴን ወጣሁ፣ ወደ መሬትም እመለሳለሁ ይል ነበረ። እግዚአብሔር ሰውን ሲፈጥረው ጥረህ ግረህ ምግብህን ብላ ብሎታልና የጣመ የላመ መብልን ሞትን ያመጣልና። ክንፍ ያላቸው የሰማይ ወፎችንም የመብል ምክንያት በወጥመድ ይያዛሉ። አባታችን ገብረ መንፈስ ቅዱስ ግን በዚህ በኃላፊው ዓለም በመብል መጠጥንም አልወደደም። በእግዚአብሔር ፊት ራቁቱን ቆሞ ይለምን ነበረ። ከቅዱሳን መላእክት መብልን መጠጥም ልብስንም የሚያስከትልልኝ የለም። ነቢዩ ዳዊት በዚህ ዓለም የደከሙ ለዘላለም ይድናሉ፣ ጥፋትም አያገኛቸውም እንዳለ አባታችን የዘላለም ጥፋት እንዳያገኘው በዚህ ዓለም አስተዋይ ሆነ። ነቢዩ ሲራክ የጥበብ ስር መሰረቷ እግዚአብሔርን መፍራት ነው፣ ጫፎቿም የሕይወት ዘመንን ያስረዝማሉ እንዳለ። ዳግመኛም ጥበብን ከወደድካት ትእዛዞቿንም ጠብቅ አለ። እግዚአብሔር ይጠብቅሃል። ጥበብንም እውቀትንም የተባለ እግዚአብሔርን መፍራት ነውና። የዋሃትም ሃይማኖትም የተባሉ የእግዚአብሔር ፈቃድ ናቸው። እግዚአብሔርን መፍራት አትርሳ፣ ሳትጠራጠር አገልግለው። አባታችን ገብረ መንፈስ ቅዱስም እግዚአብሔርን መፍራት ጥበብን በእውነት ገንዘብ አደረገ። ለምግባቸውም ስንቅን ለጥማቸውም ውሃም በከረጢታቸውም ገንዘብን ያልያዙ ሐዋርያትን መጻተኝነትን አስቦ ከዚህ ዓለም ተድላ ደስታ ራቀ። አባታችን ገብረ መንፈስ ቅዱስም እነርሱን መሰለ። በፍቅራቸውም ጸና፣ ድካማቸውንም ወደደ፣ ፍለጋቸውንም ተከተለ፣ ስርዓታቸውንም ጠበቀ።
በትጋት በሃይማኖት ይመስላቸው ዘንድም ወደደ። ዳግመኛም ሐዋርያት የመነኮሳትንም ሥርዓት ገንዘብን መናቅንም ተክል ዘርንም ባለማበጀት እርሻንም ላሞችንም ፍየሎችንም በጎችንም ባለማበርከት ሚስትንም ልጆችንም እህቶችንም ወንድሞችንም እናት አባትንም በመተው አሳዩ። የሐዋርያትን ፍለጋ ያልተከተለ ሰው ድህነትን አያገኝምና። ስለዚህም አባታችን ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወ፣ ጸና እንጂ አልተጠራጠረም። አባታችን ገብረ መንፈስ ቅዱስ ያደረገው ተአምራት የሰራውንም ትሩፋት ባሰብኩ ጊዜ ልቤ ይደነግጣል፣ ይርዳል። ስራውም ተጋድሎም ከሰው ስራ የተለየ እጹብ ድንቅ ነውና ከቅዱሳን ይልቅ ትዕግስትን ገንዘብ ያደረገ ጾም ጸሎትን ያበዛ የአባታችን ገብረ መንፈስ ቅዱስ ያደረገው ተአምራት የሰራው ትሩፋት አይቆጠርም። ድንቅ ስራውንም እሰማ ዘንድ ተአምራቱንም አይ ዘንድ እቸኩላለሁ። መጽሐፈ ሰንፔር በሚባል ከከበረ ከዕንቁ ከወርቅ ከብር ከማር ከስኳር ይልቅ ደግ ቸር የሆነ ሰው ዜናን መስማት ይወዳል ብሎ እንደተናገረ፣ ይወደዳል ብሎ እንደተናገረ ሐዋርያት ዘመዳችን ይሉሃል ወዳልነው ወደ ቀድሞ ነገራችን እንመለስ። ሐዋርያት ስለምን ዘመዳችን አሉት? ደጋግ ሰዎች ስለሆኑ፣ ስለ የጳርቴ የሜድ ሰዎች ሲሆኑ የአይሁድ መካከልም እውነተኛ መንገድን የምታስተምር ጳውሎስ ሆይ ና ተርጉምልን። በአይሁድ ወገን ይኸውም ያዕቆብ ነው። ስለ እርሱም ወንድሞቻችን ናቸው። በወንጌል በኩል ግን እነርሱ ጠላቶቻችን ናቸው። ዳግመኛ የሚያዘጋጀናቸው እነርሱን ጠራ፣ የጠራቸውንም እነርሱንም አጸደቀ፣ ያጸደቃቸውንም እነርሱን አከበረ። ሕግ ያላቸውን ሥርዓት ያላቸውን ልጆቹን መምሰልም ያላቸውን እርሱ አባቶቻችን ናቸው። ለእነርሱም ተስፋ እናደርግላቸዋለን። ከእነርሱም ክርስቶስ ተወለደ ብሎ ጳውሎስ እንደተናገረ ጴጥሮስም እኛ ከአይሁድ ወገን ነን፣ ከኃጥአን ከአሕዛብም ወገን አይደለንም። ይህንንም ማለቱ ከተመረጡት ከያዕቆብ ነገድ ከሮቤል ወገን ናቸው። እናንተ ንዑድ ክቡር የምትሆኑ አባቶቻችን አባታችን ገብረ መንፈስ ቅዱስ በእውነት የነቢያትና የሐዋርያት ወገን ነህ። ነቢዩ ዳዊት በመዝሙሩ የጻድቃን ልጆች ይባረካሉ፣ በቤቱም ክብር ባለጠግነት አይጠፋም ብሎ እንደተናገረ በእውነት አንተ አባታችን ባለጸጋ ነህ፣ ክቡር ነህ። እግዚአብሔር ከቅዱሳን ሁሉ ይልቅ መርጦ አክብሮሃልና። አንተ ግን ንጽሕናን ቅድስናን የተመላህ ነህ። ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስ ሆይ እውነትን ወደህ ኃላፊ ጠፊ በሚሆን በዚህች ዓለም ክብር ናክ። ከዚህም ሰማያዊ መላእክት ምድራውያን ጻድቃን ሰማዕታት የአባር ቸነፈር ዘመን ገበሬ እርሻውን በዝናብ ሳያርስ በምድርም ፍሬ ሳይደርስ ይኸውም ወርሃ ኒሳን ነው። 60፣ 30፣ 60፣ 100 ፍሬን ያፈራ እያሉ ያመሰግኑሃል። አባታችን ገብረ መንፈስ ቅዱስ የሥራው ፍሬ ምግባሩ ትሩፋቱ በዚህ ዓለም ከሚዘራው ዘር ሁሉ በዛ። በተኩላ መካከልም እንደሚታረድ በግ ሆነ። እንደ እባብ ልባም እንደ ርግብም የዋህ ሆነ እንዳለ ጌታ በወንጌል። ስለዚህም ሰማዕታት ከአላውያን ነገስታት አደባባዮች እንደ ውሾች ሬሳ ተጣሉ። አባታችን ገብረ መንፈስ ቅዱስ ሰው በማይደርስበት ነጣቂ ተኩላዎች ወዳሉበት በረሃም እሄዳለሁ አለ። የበረሃ አውሬዎችም እንዲበሉኝ ስጋዬንም እጥላለሁ አለ። እነርሱም አንበሳ፣ ነብር፣ ተኩላ፣ ዘንዶ፣ እባብ ናቸው። እነርሱም በወገናቸው ቆጥራቸው የላቸውም፣ እንደተጣለ ሬሳ እሆንላቸዋለሁ። ነቢዩ ዳዊት የባሮችህን የአገልጋዮችህን ስጋ ለሰማይ ወፎች ምግብ ሆናቸው ብሎ የተናገረው በእኔ ላይ ይደርስና ይፈጸም ዘንድ። ዳግመኛም ጳውሎስ ክርስቶስን በመከራ ከመሰልነው በሕይወትም እንመስለዋለን ብሎ የተናገረውን አሰበ። ዳግመኛም በትዕግስቱ ከመሰልነው ከክብሩ እንመስለዋለን አለ። ዳግመኛም ከሚፈርሰው አካል ይዘራል፣ ከማይፈርሰው አካልም ይነሳል። በውርደትም ይዘራል፣ በክብርም ይነሳል። በድካምም ይዘራል፣ በኃይልም ይነሳል። ስጋዊ አካልን ይዘራል፣ መንፈሳዊ አካልም ይነሳል ብሎ እንደተናገረ ከኃላፊው ዓለም ተድላ ደስታ የሸሹ መናንያን ከእውነት የተበተኑ ከበረሃም የተጣሉ ከድካማቸውም የተነሳ ድርቅ የጸናበት ወራትም እንደ አመዳይ ቅጠልም ስጋቸውም እስከሚደርቅ ድረስ ፊታቸውንም እንደ ድስት ጥላሸት እስከሚጠቁር ድረስ በበረሃ ተጣሉ። ሙታን በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ያበራል፣ በሰማይም እንደሚንቦገቦግ እንደ ንጋት ኮከብ ደም ግባታቸው ያበራል። ስለዚህም ነገር አባታችን ገብረ መንፈስ ቅዱስ በበረሃ ይኖር ዘንድ ጨከነ እንጂ አልተጠራጠረም። አስቀድሞ እንደተናገርን የበረሃ አራዊት ባሉበት ሁሉ ዞረ። የበረሃ አራዊትም ሁሉ ንዑድ ክቡር በሚሆን በአባታችን ገብረ መንፈስ ቅዱስን ባዩት ጊዜ ሊጣሉት ወደዱ። ነገር ግን እግዚአብሔር ኃይል ከለከላቸው። አባታችን ግን ከእርሱ ወዳለበት ሄዶ በመካከላቸው ይመላለስ ነበረ። በእነርሱም ተበልቶ ሊሞት ይወዳልና በጥፍራቸውም ይቧጥጡት ነበረ። ነገር ግን በእርሱ ክፉ ሊያደርጉበት የቻለ የለም። በእርሱም ያደረ እግዚአብሔር ኃይል ይከላከላቸው ነበርና። እነርሱ ግን በፊቱ ቆመው ለእርሱ እንደሚሰግዱ ራሳቸውንም ዘንበል አደረጉ። ይኸውም ከእርሱ ርቀው አይደለም፣ ከእርሱ ጋር ተስማምተው በአንድነት ኖሩ እንጂ። እግዚአብሔር የተራቡ አንበሶች ወዳሉበት ጉድጓድም በተጣለ ጊዜ ዳንኤልን እንዳዳነው አላያችሁምን? በጥርሶቻቸውም አልነከሱትም፣ በጥፍራቸውም አልቧጨሩትም፣ እንደ ተራቡ አገኙት እንጂ፣ እንደ ተራቡ ተገኙ እንጂ። ስለዚህም አባታችን ገብረ መንፈስ ቅዱስን ሊጎዱት አልቻሉም። እግዚአብሔርን በማምለክ ሕይወቱን እንደ ዳንኤል ሆኗልና። በተጋድሎ ግን አባታችን ገብረ መንፈስ ቅዱስ ይበልጠዋል። ዳንኤል ጥቂት ዘመን ኖረ፣ ከአንበሶች ብቻ ጋራም ተስማማ። ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስ ግን ነጣቂዎች ከሚሆኑ ከበረሃ አውሬዎች ሁሉ ጋራ ኖረ። እነዚህም ድብ፣ ተኩላ፣ ዘንዶ፣ እባብ ናቸው። ብዛታቸውም እንደ ዱር ሳር እንደሚርመሰመሱ ሁሉ ከእርሱ ጋር ተስማምተው ኖሩ። የበረሃ አራዊትም ከለመዱት በኋላ ወደ እርሱ እየመጡ ከእግራቸው በታች ይተኙ ነበረ። አገልጋይ ለጌታው እንደሚገዛ ተማሪ መምህሩን እንደሚያገለግል ያገለግሉት ነበረ። ለጸሎት በተነሳ ጊዜም ከእርሱ አብረውት ይቆሙ ነበረ። እንደ ፍየልም እንደ በጎችም እረኛ ይታዘዙለት ነበረ። ወደ እርሱም ሲመጡ ባዩ ጊዜም ወደ እርሱ ሩጠው ሄደው ይሰግዱለት ነበረ። የእናቱንም ድምፅ እንደሰማ ሕፃን የእናቱንም ጡት ሊጠባ ከእስራቱ ተፈቶ እንደሚሮጥ እንቦሳ ሊቀበሉት ወደ እርሱ ይሮጣሉ። እንደዚህም ይፈነጥዛሉ፣ ይወዱታል፣ ይከተሉታል። እንዲህም ያለ የሚያስደንቅ ተአምር ያየ የሰማ ማን ነው? እንደ አምላክ እንደ ፈጣሪያቸውም ይታዘዙለታል፣ ይሰግዱለታልም። የአንበሳም የላምንም የጊደርንም አይቶ የተኩላ በግንም አይቶ ነብርም ፍየልንም አይቶ ጅብም አህያን አይቶ ይተዋልን? ዘንዶና እባብስ ሰውን አይቶ አይነድፍምን? ንዑድ ክቡር አባታችን ገብረ መንፈስ ቅዱስ ግን ከእነርሱ ጋር ተስማምቶ ኖረ። እንደ በግና እንደ ፍየልም ግልገልም የአንበሳ ደቦሎችን በፊቱ ሲሮጡ በእጁም ይይዛቸው ነበረ። እንደ ላም ጥጃም ያቅፋቸው ነበረ። እንደ አገልጋይ፣ እንደ ወንድም፣ እንደ ጓደኛም፣ እንደ ሥጋ ዘመድም ሆኑት። አባት እናትም ምን አይነት እንደሆኑ አላወቀም። ነገር ግን ሐዋርያት አንተ ዘመዳችን ነህ ብለው ነገሩት እንጂ አባታችን አባ ዘመደ ብርሃን ጋር ኖሯልና። በዚያም ወጥቶ ገዳማትን ዞረ። እግዚአብሔር እንደወደደው እንደ ዮሐንስ ወንጌላዊ በቅዱሳኑ ሁሉ ዘንድ ተወደደ። መላእክትም ዘወትር ይጠብቁት ዘንድ አዘዛቸው። ብዙ ውርጭ ብዙ አመዳይ በሚገኙበት ደሴትም ረግረግ በሆነ ጥልቅ ጉድጓድም እንደኖረ ጥቂቱን እንናገር ዘንድ እንመለስ። ነቢዩ ኤርምያስ በረግራጋማው ቦታ ለረጅም ሰዓት እንደጸለየ የሕያው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ አንተ ያቀረብኩትን ልመናዬን ስማኝ፣ ፈጽመህ ይቅር በለኝ። ልቦናዬም እንዲህ ይላል፣ አቤቱ ገጸ ምሕረትህን እሻለሁ፣ ገጸ ምሕረትህ ከእኔ አትመለስ የሚለውን የዳዊትን ጸሎት እስከ መጨረሻውም ጸለየ። ዳግመኛም እያለቀሰ አቤቱ ይቅር በለኝ ዘወትር ወደ አንተ እጮኻለሁና የሚለውን የዳዊትን መዝሙር እስከ መጨረሻው ጸለየ። ከጌታውም ጋር እየተነጋገረ ጸሎቱን አበዛ። አገልጋይህን ለምን ቸል ትለዋለህ? ለደቀ መዝሙርህ ጴጥሮስም የተናገርከውን ቃል ለምን ይታበላል? እነሆ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን ብሎ በጠየቀው ጊዜ አንተም ስለ እናንተም ስለ ስሜ ቤትን ወይንም ወንድሞቻችን እህቶቻችን፣ አባትም እናት ሚስትም ልጆችም ርስትን የተዉ ሁሉ 100 እጥፍ ዋጋ ያገኛሉ፣ የዘላለም ሕይወትንም ይወርሳሉ ያልከውን ቃልህን ለምን ይታበላል? ባለ 100 ፍሬ የተባሉትም ስለ ኃጢአተኞች ቃል ኪዳን የተቀበሉ ጻድቃን ናቸው። ኃጥአን ስለ ዳኑ ተከተሏቸው፣ በጻድቃንም ቃል ኪዳን ይደሰታሉ። በቀናችም በጸናችም ሃይማኖት የሚያስተምሩ መምህራንም መንጋቸውን የሚጠብቁ 100 እጥፍ ያፈራሉ። አቤቱ ጌታዬ ሆይ ለእኔ ለባሪያህ ፊትህን አሳየኝ፣ ቃልህንም አሰማኝ። ቃልህም ያማረ ፊትህም የተዋበ ነውና። አቤቱ ጌታዬ ሆይ ከጥልቅ ልቤ እጠራሃለሁ። አቤቱ አቤቱ ልመናዬን ስማ፣ ጆሮችህም የልመናዬን ቃል የሚያደምጥ ይሁኑ። አባታችን አዳም ተድላ ደስታ ባለበት ገነት ብቻውን ሳለ እንዲህ ብሎ ጸለየ። ሱራፌል መላእክት እያገለገሉት ከማን ጋር ልደሰት ብሎ ለመነ። ስለ እኔ ግን ማን ደስ ይለዋል? በእውነትም ያለ ሐሰት ዘመኖቼንም አበዛው። ከጽኑ አለኝታዬም አታሳፍረኝም። ከእናቴ ማኅፀን ጀምሮ በአንተ ጸናሁ።
ከእናቴም ሆድ ሳለሁ አምላኬ አንተ ነህ። ሁልጊዜም መጠጊያዬ መደገፊያዬ አንተ ነህ። የዳዊት መዝሙር ከመጀመሪያው እስከ መጨረሻው ድረስ ጸለየ። ነቢዩ ዳዊትም በቀንና በሌሊት ሕጉን የሚያነቡ ዳግመኛም የመረጥከው የተቀበልከው ምስጉን ነው ብሏልና። አቤቱ ጌታዬ ሆይ፣ እኔ በገድል በትሩፋት ደስ የማሰኝህ አይደለሁም። አንተ መረጥከኝ እንጂ። መልአክህ ወደ እኔ ልከህ ክፉና በጎውን ሳላውቅ ከእናቴ ከአባቴ ቤት አወጣኸኝ። በበረሃም አኖርከኝ፣ ከመላእክት ጋራም በአንድነት አመሰግንህ ዘንድ አጸናኸኝ። ሁል ጊዜ ለሰው ሁሉ ምሕረትን ሲለምን እሰማዋለሁ። አንተም ልመናን ትሰማለህና ሰውን ለማዳን ምክንያትን የምትሻ መዓትህ የራቀ ይቅር ባይ ነህና። ይህንንም የሚጸልየው ቆሞ አይደለም፣ እንደ አምላኩ በጉልበቱ እየሰገደ ነው እንጂ። ወንጌል ወዙ እስከሚንጠፈጠፍ ድረስ በጉልበቱ እየወደቀ እየተነሳ እየሰገደ ጸለየ እንዳለ ወደ ደቀ መዛሙርቱ ሄደ። ተኝተውም አገኛቸው። ጴጥሮስንም እንዲህ አለው፣ አንዲት ሰዓት እንኳን ከእኔ ጋር መትጋት እንዲህ ተሳናችሁን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ መንፈስ ይሻልና ሥጋ ደካማ ነው። ሰዓቲቱም ካለፈች በኋላ ጌታ ወጥቶ ደቀ መዛሙርቱን እንግዲህስ ወዲህ ዕረፉ አላቸው። መንፈስ ይሻል ሥጋ ግን ይደክማል ማለቱ የሥጋ ባህሪ ደካማ ነው። ወዳሰብንበትም ቦታ አይደርስም። ሁል ጊዜ መትጋትንም አይወድም። የጀመረውንም ሥራ ሁሉ አይጨርስም። ይህንም ቅዱስ አባታችን ገብረ መንፈስ ቅዱስ ግን እንዳሰበው ያደርጋል። የሥጋ ድካምንም በምንም በምንም የለበትም። ሲመሽም ስግደቱን ይጀምራል። መላ ሌሊቱንም ሲሰግድ ያድራል። እስከሚነጋም ድረስ ምንም አያርፍም። ከሰውነቱም የሚወጣው ላቡ መሬቱን እስከሚያጨቀየው ድረስ እንደ ፈሳሽ ውሃ ይወርድ ነበረ። ቀኑንም ሙሉ ሲያነብና እንደ መላእክትም ሲዘምር ሲያመሰግንም ይውል ነበር። አቤቱ ጌታዬ ሆይ፣ እንደ ሥራዬ እንደ ትሩፋቴ የምልህ አይደለም፣ እንደ ቸርነትህ እንደ ይቅርታህ ነው እንጂ። አሁንም ፈቃድህን ለዘላለሙ ይሁንልኝ አለ። አሜን። በእውነት ይደረግልኝ። አቡነ ዘበሰማያት እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንወጥን ጽሒፈ ተአምራቲሁ ለብፁዕ አቡነ ገብረ መንፈስ ቅዱስ በረድኤተ እግዚአብሔር ልዑል። ጸሎቱ ወበረከቱ የሀሉ ምስለ ኩሎሙ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ተአምር ዘኮነ በዕለተ ቅዳሴ ቤተ ክርስቲያኑ ለአቡነ ገብረ መንፈስ ቅዱስ። ጸሎቱ ወበረከቱ የሀሉ ምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አጋዥነት የአባታችን የገብረ መንፈስ ቅዱስን ተአምር መናገር እንጀምራለን። የአባታችን ገብረ መንፈስ ቅዱስ ቤተ ክርስቲያን በተቀደሰችበት ቀን የተደረገው ተአምር ይህ ነው። ልመናውና ቸርነቱ ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የብፁዕ አባታችን ባህታውያን መምህር አባታችን ገብረ መንፈስ ቅዱስ ካረፈ በኋላ የተደረገው የመጀመሪያው ተአምራት ይህ ነው። ስመ መንግስቱ ካልዕ ቴዎድሮስ የተባለ የኢትዮጵያ ንጉሥ እንድርያስ በነገሰ ወራት የኢትዮጵያና የግብፅ 562 ዘመን በድካም በብዙ ገድል ከኖረ በኋላ አባታችን ገብረ መንፈስ ቅዱስ አረፈ። ይህ ንጉሥ እንድርያስ ለመነኮሳት ብዙ ምኔታትን የገዳማናትንም ሰርቷል። ከብዙ ዘመንም አባታችን ተክለ ሃይማኖት አጽም ፈልሶ ወደ ቤተ ክርስቲያን ገባ። እንዲህም አባታችን ገብረ መንፈስ ቅዱስ ባረፈ ጊዜ ይህ ንጉሥ በደብረ ዝቋላ ብዙዎች አብያተ ክርስቲያናትን ሰራ። የመጀመሪያው የጌታችን ኢየሱስ ክርስቶስ ስም የተሰራች ናት። ሁለተኛይቱም በእመቤታችን በማርያም ስም የታነጸች ናት። ሌሎችም ከእርሱ ጋር የተሰሩ አሉ። በዚያም ገዳም ውስጥም በዓልን ሰራ። አንዱ ጥቅምት 27 ቀን በመድኃኔ ዓለም ስም ጌታችን የመድኃኔ ዓለም የሞቱ መታሰቢያ ቀን በመጋቢት 27 ቀን ስለሆነና እርሱም በዐቢይ ጾም መካከል ስለሆነ በቤተ ክርስቲያን ሕግም በጾምም መካከል በዓል እንዳይደረግ ያዛልና። ስለዚህም ንጉሡና ጌታችን መድኃኒታችን የመድኃኔ ዓለም የሞቱን መታሰቢያ በዓል ምእመናን የሚያደርጉ ዘንድ ሰራ። ሁለተኛም የጌታችን የመድኃኒታችን የልደቱ መታሰቢያ በሆነው በታኅሳስ 29 ቀን አቡነ ገብረ መንፈስ ቅዱስ የልደቱ መታሰቢያ ተጨምሮ እንዲከበር አዘዘ። እነዚህም በዓላት በጸሎት፣ በማህሌት፣ በቅዳሴም፣ በቁርባንም በአባታችን በገብረ መንፈስ ቅዱስ ጸሎት በጌታችን በኢየሱስ ክርስቶስ ቸርነት የሚገኘው ዋጋ ተስፋ አድርገው ምእመናን ያከብሩ ዘንድ አዘዘ። በአባታችን በገብረ መንፈስ ቅዱስ ስምም በታነጸች ቤተ ክርስቲያን የሞቱ መታሰቢያ በሆነው በመጋቢት 25 ቀን ውስጥም በሆነችው በጥቅምት 5 ቀን ለበዓሉ በተደረገ ጊዜም በቅዳሴ ሥርዓትም ላይ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በፍጹም ክብር በፍጹም ምስጋና ተገለጠ። እልፍ አእላፍ የአእላፍ አእላፍ የሆኑ መላእክትም ነቢያትም ሐዋርያትም ጻድቃን ሰማዕታትም ደናግል መነኮሳትም ከበውት ነበረ። በመካከላቸውም ግርማን ባለሟልነትን የተጎናጸፈ የጌታችን ኢየሱስ ክርስቶስ ሐዋርያውና አገልጋዩ አባታችን ገብረ መንፈስ ቅዱስ ነበረ። በቤተ ክርስቲያንም የተሰበሰቡ ሁሉ ደስ ብሏቸው እግዚአብሔርን በቅዱሳኑ ላይ ድንቅ ነው እያሉ ምስጉን ልዑል የሚሆን እግዚአብሔርን አመሰገኑት። ንጉሡም ሥጋውን ደሙን ተቀበለ። በዚያችም ቀን የሆነውን ደስታ እጅግ ብዙ ነበርና በበዓሉ ፍጻሜም ሕዝቡ ደስ ብሏቸው ቸር ደግ ለሆነ አገልጋይ ለአባታችን ገብረ መንፈስ ቅዱስም ይህንን ጸጋ በሰጠው እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ለእኛም የጌታችን ኢየሱስ ክርስቶስ ይቅርታውና ቸርነቱ ይደረግልን። የአባታችን የገብረ መንፈስ ቅዱስ ጸሎቱ በሚገኝበት በረከት ይደረግልን ለዘላለሙ አሜን። አቡነ ዘበሰማያት እንበል።